السلام عليكم ورحمة الله وبركاته። ውድ ወንድምና እህቶች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ያው ዛሬ በአወሊያ በወንድሞች የተሰራውን የ school system ማለት ነው፣ በሱ registration በዚህ ዓመት በሱ ላይ እንድናደርግ ከላይ ትዕዛዝ መጥቷል እና እሱን በተመለከተ እንዴት አድርጋችሁ register እንደምታደርጉ system ላይ እሱን ለማሳየት ይሆናል ማለት ነው። ያው ከዚህ በፊት በአካል መጥተን አይተናል። ምናልባት የተሳሳተባችሁ ወይም የጠፋባችሁ ወንድሞች ካላችሁ እናንተን የበለጠ ግልጽ እንደሆነላችሁ ይሄኛውን ቪዲዮ እያያችሁ ከጎን መስራት እንድትችሉ ለማድረግ ነው ማለት ነው። ያው በመጀመሪያ ደረጃ የምናደርገው awaliya.com የሚለው ላይ እንገባና መጀመሪያ የሚመጣልን የኮሌጁ website ነው። ከቀኝ በኩል እዚች ጋር አካባቢ ላይ login የምትላለች እሷ ጋር ትገባላችሁ ማለት ነው። ምናልባት ይሄኛውን አስፈላጊ ከሆነ ይሄኛውን ላጥፋውና እንደ አዲስ ገብቼ ላሳያችሁ። ያው እኔ ውስጥ ላይ ስገባ አሁን login የሚለው ላይመጣ ይችላል። Dashboard ነው እንደዚህ የሚመጣው። ይሄኛውን dashboard የሚለው dashboard እኔ ቀጥታ ስለገባኝ ነው ማለት ነው። Logout ካልኩት በኋላ ይሄኛውን logout ስለው ቀጥታ login የሚለው ነው የሚመጣልኝ ማለት ነው። እንደዚህ login የምትለው ትመጣለች። እዚች ጋር click እናደርጋለን። እንደዚህ ይመጣል። ይሄኛው page ይመጣል። በነገራችን ላይ ያው ልጆቹ ሲሰሩት በኮሌጁ ጋር connect አድርገው ስለሰሩት እንጂ ይሄኛው ብቻ ነው መምጣት የነበረበት፣ ኮሌጁ ጋር መሄድ አልነበረበትም። ግን ያው መጀመሪያ ከዚህኛው ጋር አብረው ስለያያዙት ቀጥታ ወደዚህ ጋር ነው የሚሄደው ማለት ነው። ስለዚህ እንደምናደርገው እዚህኛው ጋር የሰጠኋችሁን ወይም እኔ create ያደረኩላችሁን username ኣችሁና እዚህኛው ላይ ደግሞ password ታስገባላችሁ። ከዛ login ነው ቀጥታ የምትሉት። Login የሚለውን click በምታደርጉበት ሰዓት ኔትወርኩ ጥሩ ከሆነ ቶሎ ይከፍትላችኋል። እንደዚህ dashboard ኡን ያሳያችኋል። እናንተ የምታደርጉት ነገር ምንድን ነው? Admission የሚለው ላይ click ታደርጋላችሁ። Admission ሲል እዚህ ጋር create admission አለ፣ online admission፣ multiple import እና category የሚባሉ አሉ። Create admission ማለት እናንተ በራሳችሁ እዚህ ጋር እንድትመዘገቡበት የሚያደርግ ነው። Online admission ደግሞ website ላይ ይቀመጥና እንትኑም የ registration form website ላይ ይቀመጥና ተማሪዎቹ ወይም ወላጆቻቸው ቀጥታ ያገኙታል። እዛ ላይ register አድርገው እኛ መረጃቸውን አይተን approve የምናደርግበት ሂደት ነው። ይሄኛው ያው አሁን ባለንበት ሁኔታ ላይ ሁላችንም የራሳችን የሆነ website ስለሌለ እሱን ማድረግ አንችልም። Online admission የሚለውን አንጠቀምም። የምንጠቀመው create admission እና multiple import የሚለውን ነው። ሁለቱን ነው የምንጠቀመው። ከሁለቱ አንዱ የመረጥነውን ማለት ነው። ያው ሁለቱን የምንጠቀምበት አንድ ጊዜ አንዳንዴ አስገዳጅ ነገር ሊፈጠር ይችላል። Create admission የሚለው ያው ኔትወርክ ያስፈልገናል፣ መብራት መኖር አለበት። በዛ ሰዓት ከሆነ create admission ላይ ነው የምንገባው። ይችን create admission የሚለውን click በምናደርግበት ሰዓት load አድርጎ ሲጨርስ ቀጥታ ይህን page ከፍትልናል ማለት ነው። እዚህ ጋር እንደምታዩት academic year አለ የሚመዘገብበት ማለት ነው ተማሪው 2024 እና 2025 አሁን ያለንበት በዛ ስለሆነ በሱ ላይ እሱን እንመርጣለን። ይሄ እንግዲህ ያው የኢትዮጵያ አቆጣጠር ስላልሆነ ነው፣ በፈረንጆቹ ስለሆነ በዚህኛው እናደርጋለን። እዚህ ጋር registration number ነው። Registration number ግዴታ ነው፣ የግዴታ መኖር አለበት። ተማሪው registration number ያስፈልገዋል። ይሄ ምናልባት ከርዕሰ መምህራኖች ከትምህርት ዘርፍ ኃላፊዎች ጋር ተነጋግረው ወጥ የሆነ ቀጣይ ለአዋሽ ክፍያ የሚሆነውን registration number የሚሰጡን ይሆናል ማለት ነው። ለሁሉም ትምህርት ቤቶች እሱን ማድረግ ይጠበቅባቸዋል። ኢንሻአላህ ይሄን ያው ከነሱ እንጠብቃለን። ይህ ግን መጻፍ ግዴታ ነው። በሁለቱም Excel ላይ ስትጽፉም ሆነ እዚህኛውም ላይ ይሄኛው ግዴታ ነው። እዚህ ጋር ይሄ ትጻፋለ by default ያው ብዙ digit ነው ያለው። ነገር ግን ለእኛ ይሄን ያክል አያስፈልገንም። ቢያንስ ሶስት digit በቂያችን ነው። ምክንያቱም እስከ 1000 የሚደርስ ተማሪም ስለሌለን maximum እስከዛ ድረስ ያሉ ተማሪዎች ስለሆኑ ሶስት digit ኦች በቂ ናቸው ማለት ነው። Roll number እዚህ የተማሪውን ቁጥር ነው። ከፈለግን አንድ ቁጥር ብለን እንሰጠዋለን። ይሄ ያው order ኡ የሚሰራው ኋላ ስለሆነ ችግር የለውም። ያን ያክል ብዙ ተጽዕኖ አይፈጥርም። እዚህኛው ጋር admission date ኡ የተመዘገበበት ቀን አለ። የዛሬውን ቀን እንመርጣለን። Today የሚለውን ወይ ደግሞ እንደዚች color የምትሆን የዛሬው ቀን ስለሆነ ይሄኛውን እንመርጣለን። የሚመዘገብበት ቀን ነው። Class የሚለው ያው grade level ኡ ማለት ነው። ስድስተኛ ከሆነ ስድስተኛ፣ ስምንተኛ ከሆነ አንደኛ ከሆነ እንደዚህ። እዚህ ላይ ያው እኔ የገባሁት አጋጣሚ ሆኖ በኮሌጆች website ነው። ለዛ ነው year one ብሎ የሚያስመርጠኝ። እዚህ ጋር grade one ሊሆን ይችላል የእናንተ። ይህንን እዛ ውስጥ ገብታችሁ እንዴት ያደርጋችሁ እንደ create እንደምታደርጉ ነግራችኋለሁ። እሱን ትመርጣላችሁ። እኔ year one ልበለው። Section የሚለው ላይ ስገባ አሁንም ያው በኮሌጁ ስለሆነ ብዙ ግር እንዳይላችሁ እዚህ ጋር semester one እና semester two ነው የሚለው፣ ምክንያቱም እዛ ጋር grade ABC የሚባል ስለሌላቸው ማለት ነው። ያለው አንዳንድ class ስለሆነ በዛ ነው እና ደግሞ ያው ለኮሌጁም ጭምር ስለሆነ የተሰራው እሱም ታሳቢ በማድረግ የገባሁት ለኮሌጁ በከፈትኩት account ስለሆነ ነው። እንግዲህ ይቅርታ ቪዲዮ እንዳይረዝም በዚሁ ነው ቀጥታ ማሳያችሁ ማለት ነው። ከዚህ ውጭ የሚፈጥረው ነገር ስለሌለ ይህን እዚህ ጋር ፈጥራለሁ። Category ይላል እዚህ ጋር እንደምታዩት regular፣ night፣ distance እና weekend ይላል። ያው እኛ የምናስተምራቸው ተማሪዎች እስከ 12 ያሉት ከ regular ውጭ ሌላ ስለሌለ regular የሚለውን እንመርጣለን። ይህን እንግዲህ ባለፈ እዚህ በመጣንበትም ሰዓት አሳይቻችኋለሁ። እዚችኛይቱ ጋር category የምትለው ጋር ገብተን ነው create የምናደርገው። መጀመሪያ እዚች ጋር ገብተን create ማድረግ መቻል አለብን ማለት ነው። ያው ከዚህኛው ጋር ወጣሁኝ አሁን ይህን ለማሳየት ነው። እዚህ ጋር እንደምታዩት regular፣ night፣ distance፣ weekend የሚል አለ። እዚች ጋር ስሙን እንጽፍና regular ነው የምንፈልገው distance ነው። ከነዚህ ውጭ ስለሌለ አሁን እኔ የምጽፈው ነገር አይኖርም ማለት ነው። ስለዚህ እዚህ ጋር የግዴታ መጀመሪያ ቀድመን create ማድረግ መቻል አለብን። ከዛ በፊት ደግሞ ተማሪዎቹ ጋር እንደዚሁም ተማሪዎቹን እንትን ለማለት academic ላይ ገብተን section ኣቸውን grade ኣቸውን ማለት ነው። እዚህ ጋር እንደምታዩት academic የምትለው ጋር ስገባ class and section ይላል። ይህን click ሳደርገው class control፣ assign class teacher ምናምን ይላል። Class control የሚለውን click አድርጌ ገባና እዚህ ጋር እንደምታዩት ከላይ class እና section ይላል። መጀመሪያው section እዚህ ጋር section እንመርጣለን። ነገር ግን section ከመምረጣችን በፊት I mean grade class ኡን grade ኡን ከመምረጣችን በፊት section መምረጥ ስላለብን እዚች ጋር እንገባና ይችን section የምትለዋን click አድርገን እዚህ ጋር section name ኡን እንሰጠዋለን። አሁን እዚህ ጋር room 1 room 2 ሊሆን ይችላል ኮሌጅ ላይ የሚባለው እዚህኛው ይሄ የሚይዘው ምን ያክል ተማሪ ይይዛል ነው። አለመሙላትም እንችላለን። ይችኛይቱ እቺ ቀይ ነገር ይቺ ኮከብ የመሰለችው እሷ ነገር ካለችበት ግዴታ ነው መሙላት፣ አለመሙላት አይቻልም። ባዶ ከሆነ ግን optional ነው መተው እንችላለን ማለት ነው። ስለዚህ ይሄኛው እዚችኛው ጋር ABC ለምሳሌ ነስርና ፒያሳ ከሆነ A ብቻ ማለት በቂያችሁ ነው። ምክንያቱም ያላችሁ class አንድ አንድ ብቻ ስለሚሆን A ብቻ ማለት በቂያችሁ ነው። ሲጨምር መጨመር ትችላላችሁ ወይ ደግሞ AB ማለት ትችላላችሁ። ሁለተኛ ደረጃ ላይና አስኮ አንደኛ ደረጃ ላይ ግን ለምሳሌ አስኮ አንደኛ ደረጃ እስከ E ድረስ ነው section ያለው። ስለዚህ እዚች ጋር E create አደርጋለሁ። ይችን እዚህኛው ጋር አንድ create ላድርግና ላሳያችሁ። Okay record እያደረኩ ስለሆነ A ን አልጻፈልኝም። A ልበለው አማርኛ ስለሆነች ነው ይቅርታ። እዚችኛቱ ጋር A አልኩት። ከዛ ይችን ቀጥታ save ማድረግ ነው። Save በምልበት ሰዓት እንደዚህ በጎን በኩል ይመጣል። ይሄ አወሊያ ኮሌጅ section ኑ A ነው። ከዛ capacity ው አልተገለጸም ገና እሱ ጋር የለም ማለት ነው። ስለዚህ ምንድነው የምናደርገው? እንደዚህ እያደረግን create እናደርጋለን። ከ A እስከ E ድረስ create እናደርግና መጨረሻ ላይ እዚች ጋር እንመጣለን ማለት ነው። እዚች ጋር መተን class የምትለው ጋር እንመጣና class ኡን create እናደርጋለን። ለምሳሌ እዚህኛው ጋር grade ምን ልበለው 12 አልኩት። ከፈለጋችሁ እናንተ grade 1 ማለት ትችላላችሁ። እዚህኛችሁ ጋር section ይሄ class numeric የሚለውን ይሄ መተው እንችላለን፣ ችግር የለውም። Section የሚለውን እዚህ ጋር አሁን የተመረጡ section ኖች አሉ፣ በ section የገቡ ማለት ነው። እኔ አሁን create አደረኳት ይቺ ስለሆነች ይችኛቱን ሰጠዋለሁ። ይቺ በዚህ መልኩ የሚመጣለን። ሌላ መጨመር ካለ ለምሳሌ grade 1 ሆኖ እስከ 5 ድረስ ሊደርስ ስለሚችል 4 3 ሊኖረው ስለሚችል እስከ D ድረስ ስለሚሆን ያኔ ሌሎች ካሉ እነዚህን መጨመር ካለብኝ እንዲህ እያደረኩ እጨምራለሁ ማለት ነው። አሁን እኔ ስሙ ያው ስለሚለያይ እንጂ በዛ መልኩ እያደረኩኝ እሰጠዋለሁ ማለት ነው። ከዛ መጨረሻ ላይ ስጨርስ save እለዋለሁ። ሁሉንም section ኖች አሁን 1 2 3 4 5 ናቸው። አምስት section ይመጣል ማለት ነው። እዚህ ጋር እንደምታዩት grade 1 ነው። ከዛ semester 1፣ semester 2፣ room 3፣ room 4 ይላል። ይሄኛው እንግዲህ እንደነገርኳችሁ በኮሌጁ ስለገባሁ ነው እናንተን ለማሳየት select አደረኩት እንጂ አይሆንም ማለት ነው። ስለዚህ ይሄንን ቀጥታ ስለማልፈልገው delete አደርገዋለሁ ኮሌጆቹ እንዳይሄድብኝ ማለት ነው። በዛ መልኩ አደርጋለሁ። Delete ሳደርገው መጀመሪያ የነበሩት ናቸው የሚቀሩት። ይህንን ካደረኩ በኋላ ቀጥታ ወደ admission እመለሳለሁ። የመጀመሪያ ስራዬ ነው። እዚህ ጋር admission ላይ መጥቼ ይሄኛውን እዚህ ጋር መሙላት ያለብኝን እሞላለሁ። ይሄኛውንም ቀኑን እንዲያሳየኋችሁ እንሞላለን። እዚህ ጋር grade እና section ኑን እንመርጣለን። ይሄኛው ይህን ከመረጣችሁ በኋላ ነው ይሄን የምትመርጡት። በነገራችን ላይ ስትመርጡ እንዲህ ወደታች ምናምን የፈለጋችሁበት ቦታ መሄድ አይቻልም። ለምሳሌ class ሳትመርጡ section መምረጥ ስለማትችሉ ማለት ነው። ሌሎቹ ላይ ሊሰራላችሁ ይችላል፣ ግን እሱን ጥንቃቄ ማድረግ። Regular የሚለው ራሱ ይሄኛው ራሱ ከዚህ ጋር ተነስቶ ነው እነዚህኞቹ የተቀመጡት የትኛው የሚለው ላይ ስለሆነ እሱን ታሳቢ ያደረገ አካሄድ ሂዱ። እዚህ ጋር first name ይላል። First name ለምሳሌ መሐመድ ከሆነ መሐመድ ብዬ ጽፋለሁ። መሐመድ ብዬ ጽፋለሁኝ። Last name የሚለው ላይ እንግዲህ system ኡ ትንሽ ያው ችግር የሚፈጥረው እዚች ላይ ብቻ ነው። Last name የሚለው ላይ ስታዩት አሁን ይሄ አንድ ብቻ ነው ያለው። Last name ብቻ አልነበረም ማለት ያለበት። ኢንሻአላህ ዛሬ ተነጋግረን ከልጆቹ ጋር ቶሎ የሚያስተካክሉበትን middle name የሚኖርበትን way እንፈጥራለን። ምክንያቱም የአዋሽ ባንኩ ክፍያ ተማሪዎቹ ለየብቻ ስለሆነ የሚያደርገው እሱንም ለየብቻ እንዲወጣልን first name፣ last middle name እና last name የሚለውን እሱን እንዲስተካከል እናደርጋለን። ሙሐመድ አህመድ የሚበለው ያው ኢን መጻፍ አልችልም እንዳልኳችሁ record እያደረኩ ስለሆነ መሐመድ በቃ በዚህ መልኩ ይሁን፣ ወይ ደግሞ ልበለው አዳም ልበለው፣ ዝም ብዬ በዚህ መልኩ ላድርገው። ጾታው ወንድ ነው፣ በ default መርጦልኛል። ያው እኔ መቀየር ካለብኝ እቀይራለሁ። Blood group ኡ optional ነው፣ ነገር ግን ያው ቢኖር የተሻለ ስለሆነ ለመረጃ እሱን ተማሪዎቹን በአካል ካገኘናቸው መጠየቅ እንችላለን። አይ ካልን ደግሞ ይሄኛው ያን ያክል አስፈላጊም አይደለም ማለት ነው። ካልሆነ መተው እንችላለን። አንዳንድ ቦታዎች ላይ ስላሉ ነው ልጆቹ እዚህ ጋር ያካተቱት። Birth date ኡ ግዴታ ነው፣ መቼ እንደተወለደ 2020 እዚህ ጋር በዚህ መልኩ እያደረግን እንመርጣለን። በጣም ወደኋላ የድሮ ተወላጅ ከሆነ ለምሳሌ እሱን እንዲህ እናደርግና በዚች መልኩ እዚች ጋር እንሄዳለን። እንደዚህ አድርገን ከ2000 ምናምን እያልን እዚህ ጋር እንመርጣለን። ይሄን ዓመተ ልደቱን ከዛ ወሩን ከዚህ እንመርጣለን። ከዛ ቀኑን እንደዚህ አድርገን መርጠን በዚህ መልኩ እንሄዳለን ማለት ነው። Mother tongue ኡ ይህም optional ነው። Mother tongue ኡ ያው ብዙ ጊዜ አማርኛ ሊሆን ይችላል። ነገር ግን አሁን እኛ እንደ አዲስ አበባ context ኦሮምኛ ተናጋሪዎችም አፋርኛ ሌላም ሊኖሩ ይችላሉ። ስለዚህ ይህን መጻፍ ላይጠበቅብን ይችላል። እንግዲህ ከዚህ በፊት እናንተ register በምታደርጉበት ሰዓት የወሰዳችሁት ነገር ስላለ በዛ ተነስታችሁ ነው የምትሄዱት። እኔ እዚህ ጋር ያለው ነው ገለጻ የማደርግላችሁ። Religion ያው እንግዲህ 99% ኡ ሙስሊም ነው። ምናልባት አንዳንድ ቦታዎች አንዳንድ የተቀላቀለ ካልሆነ በስተቀር ማለት ነው ሙስሊም የሚለውን እንጽፋለን። ባንጽፍም ይሄኛውም optional ነው። በነገራችን ላይ እነዚህ ምልክቶች የሌሉበት እነዚህኞቹ ምልክቶች የሌሉበት optional ነው፣ መተውም ትችላላችሁ ማለት ነው። Mobile number አለ፣ የተማሪዎቹ ነው። የተማሪዎቹ mobile number ላይኖራቸው ስለሚችል እሱም optional ነው። ከአስፈላጊ ከሆነ ደግሞ በዛ መልኩ እንጽፈዋለን። ኢሜይልም እንደዚሁ ለተማሪዎቹ optional ነው ማለት ነው። ከዛ city state ይላል። State ኡ እንግዲህ ያው እነዚህ የቃላት አጠቃቀሞች ናቸው። ይህ ምናልባት region ለማለት ፈልገውበት ይሁን country ለማለት ፈልገውበት ይሁን እኔም ግልጽ አልሆነልኝም፣ እናየዋለን። እዚህ ጋር እናንተ state በሚለው ኢትዮጵያ ብላችሁ ማለፍም ትችላላችሁ ለእንትኑ ማለት ነው። በዛ መልኩ ይሄን ያው መጻፍ ስለማልችል ያው ጀምሬ ትቼዋለሁ ማለት ነው። Present address እና permanent address ይላል። ምናልባት permanent present ብሎ address ብቻ ካለ በቂ ነው የሚሆነው። ያው ይችን እነሱ ሲጠቀሙ የሰሩት ነው ልጆቹ፣ ያን ያክል ብዙም አሳሳቢ አይሆንም ማለት ነው። ስለዚህ present address የሚለውን እንደዚህ መልኩ አዲስ አበባ ብለን ሁለቱንም ላይ መሙላት እንችላለን። ያው እነሱ ላይ የፈለጉበት present address ሲባል አሁን ያለበት አሁን የሚኖረው የት ነው? አዲስ አበባ ነው። ከዛ permanent address የምንለው ደግሞ permanent address የሚለው ያው ከዚህ በፊት የተወለደበት ምናምን እሱም ታሳቢ ያደረገ አካሄድ ለመሄድ ነው ማለት ነው። እዚህ ጋር የምታዩት ከዚህ ቀጥሎ user name አለው። አሁን ኢሜይል ግዴታ አይደለም ብለናል። ኢሜይል ግዴታ አይደለም፣ ነገር ግን user name እና password ግዴታ ነው። አፎን ስለዚህ user name ይሄኛው ለምንድን ነው የሚያገለግለው? User name የምንለው የሚያገለግለው ተማሪዎቹ access ያደርጋሉ ገብተው ውጤታቸውን ያሉ የተመዘገቡበትን እያንዳንዱ ነገር ፎቶ እሱ ትክክል መሆኑን check ለማድረግ ያንን ነገር access ስለሚያደርጉ ለሱ user name ያስፈልጋቸዋል ማለት ነው። ለምሳሌ ይሄ የሰጠሁት user name ነው። ይሄኛውን የፈለግነው ማለት እንችላለን። ስማቸውን ብቻ ማድረግም እንችላለን፣ ወይ ደግሞ ሌላ እነሱ የፈለጉትን ነገር ማድረግ እንችላለን። አሁን ብለን ቁጥር እንሰጥበት እንችላለን። ስለዚህ እነሱን ማስተካከል እንችላለን። በዛ መልኩ መስጠት እንችላለን። ብቻ የሆነ አራት digit የሆነ ነገር መስጠት እንችላለን ማለት ነው። እዚህ ጋር password register በምታደርጉበት ሰዓት ለሁሉም ተማሪ 1234 ነው መስጠት ያለባችሁ። ይሄ by default የሚታወቅ ስለሆነ ማለት ነው። 1234 ሰጡታላችሁ። እዚህኛው ላይ 1 2 3 4 እንሰጣለን። እዚህኛውም ጋር እንደዚሁ ማለት ነው። 1 2 3 4 እንሰጣለን ማለት ነው። 1 2 3 4 እንሰጣለን። ይህንን ካደረግን በኋላ ምንድነው የምናደርገው? እነዚህን ከጨረስን በኋላ እዚህ ጋር guardian already exist ይላል። ይሄ guardian already exist የሚለው ወላጆች አንድ ወላጅ ብዙ ልጆችን ሊያስተምር ይችላል እና በዛ case ብዙ ልጆችን የሚያስተምር ከሆነ አንድ ጊዜ ከተመዘገበ ሁሌም አያስፈልግም። ምክንያቱም እዚህኛው ጋር system ኡ ላይ ስለሚኖር exist እናደርገዋለን። ግን እንመርጣለን። ከዛ በኋላ የትኛው ወላጅ ነው የሚለውን እንመርጣለን ማለት ነው።
እዚህ ጋር select እናደርጋለን። አሁን እዚህ ጋር ያው በቁጥር ይሄ የውሻሸት ነው እዚህ ጋር ያለውና ዝም ብሎ መጀመሪያ ወላጅ ስለማያስፈልጋቸው ሲመዘገቡ ቁጥር ብቻ ነው የሰጠው። ለዛ ነው እዛ ስማቸው ይመጣልናል። እዚህ ጋር ወላጆቹ ስም ይመጣልናል፣ ወይ ደግሞ እዚች ጋር ስሙን እንደዚህ መጻፍ እንችላለን ማለት ነው። የፈለግነውን ሰው ስሙን መጻፍ እንችላለን። ከዛ ይመጣልናል። ያንን select እናደርገዋለን። በቃ ጨረስን ማለት ነው። ከሌለስ አዲስ ከሆነ መረጃ እንሞላለን። እዚህ ጋር ስሙን እንሞላለን። Relation ኑ father ከሆነ father፣ brother ከሆነ uncle ከሆነ እንደዛ እያለን እዛ የእሱ ስም፣ እዚህኛው ላይ እንደምታዩት ደግሞ የ father ኡ ስም፣ ያው ይሄኛው clear አይደለም። የ father ስም father name ሲል የአባትየው አባት ማለት ነው፣ ወይ ደግሞ የልጁ የተማሪው አያት ማለት ነው። የእናቱ ስም አለ፣ የልጁ እናት ስም ይኖራል። እዚህማ ያው ትንሽ ግልጽ ማድረግ የሚፈልጉ ነገሮች አሉ። ኢንሻአላህ ተነጋግረን ከልጆቹ ጋር እንትን እንላለን። Occupation ይሄኛው optional ነው ስራው ማለት ነው። Income ኡ፣ education እነዚህን አለመጻፍ ይቻላል፣ ችግር የለውም። አለመጻፍ ይቻላል፣ ግዴታ አይደሉም ማለት ነው። ምናልባት አስፈላጊ ከሆነ ግን ልንጠቀማቸው እንችላለን። State፣ city ምናምን የሚሉት እዚህ ውስጥ ካሉት ውስጥ ግዴታ የሆነው mobile number ነው። ያው ከዚህ በፊት አይተን ነበር። በነገራችን ላይ እንደ ግዴታ ነበር የመሰለ እነዚህም ስንሰለጥን ስናየው በምን case እንደሆነ አላውቅም። እንግዲህ ከዛ ወዲህ አስተካክለውት ይሁን ወይስ እኛ ሳናየው ቀርተን ይሁን አላውቅም። አሁን እዚህ ጋር እንደምታዩት የመጣልኝ ሞባይል ብቻ ነው required ሆኖ የመጣው ማለት ነው። ግዴታ ሆኖ የመጣው እሱ ብቻ ነው required የመጣው ማለት ነው። ሌሎቹ optional ናቸው። ስለዚህ ይሄ መሆንም ያለበት እንደዛ ስለነበረ እሱን እየተነጋገርን ነበር። ኸይር ነው፣ ጥሩ ነው። ይሄኛው እንደ comment የሚይዘነው ነበር። Address አስፈላጊ ከሆነ እሱን ያው በእርግጥ address እንኳን ያስፈልጋል። ይሄ optional ም ባይሆን የተሻለ ነው። ምክንያቱም ወላጅ ስለሆነ ተያያዥ የሚሆን ስለሆነ የት ቦታ የት እንደሚኖር እንዴት እንደሚገኝ ስልክ ቁጥሩ እነዚህ ኢሜይሉ ቢኖር ጥሩ ነው። በዛ መልኩ እናደርጋለን። የ guardian ፎቶ ካለ እዚህ ጋር ፎቶ የግዴታ መግባት ይኖርበታል። Username ግዴታ ነው። አሁንም እዚህ ላይ ለወላጅም username እና password እነዚህም ግዴታ ናቸው። እዚህኛው ጋር username ኡን በዚህ መልኩ ልናደርገው እንችላለን። እዚህ ጋር password ኡን እንደዚህ አድርገን ቁጥር የሆነ ነገር ምናምን ልንሰጥ እንችላለን። አራት digit ይሁን፣ አራት digit መሆን አለበት። 1234። ይሄ ግን ያው እንደ እንትን 1234 ሰጥተን ከዛ በኋላ እነሱ መቀየር ይችላሉ። መቀየር የማይችሉ ከሆነ ደግሞ ማንኛውም ሰው እንዳይገባና እንዳይቀይርባቸው እኛ permanent የሆነ እነሱ የሚያውቁትን የሚፈልጉትን password ልናደርግላቸው እንችላለን። ይህም በዛ ልክ ታሳቢ አድርጉ። በዚህ ትራንስፖርት ምናምን ካለ አሁን service ምናምን የሚኖር ከሆነ ነው። ይሄ በእኛ context ስለሌለ ይሄን normally እንዘለዋለን ማለት ነው። አያስፈልገንም። ከዛ ልክ እንደጨረስን ይችን save የምትለዋን click ማድረግ ነው። እኔ ያው እዚህ ጋር አሁን እንዳልኳችሁ በኮሌጁ ስለሆነ የገባሁት save ማድረግ ስለማልፈልግ save አላደርገውም። ልክ ይሄኛውን ስጨርስ save የምትል ትመጣለች። ወይ ደግሞ በቃ እሺ ልሞክር ልግባና ላሳያችሁ ሌሎች process step ኦች እንዳይቀሩብኝ ማለት ነው። Process እያደረገ ነው። አሁን ያልጨረስኩት ካለ እንደዚህ ይመጣል። ልብ በሏ። ላሳያችሁ የፈለግኩትም ይህንን ነው። እዚህ ጋር አልሞላሁም። ስለዚህ name field ኡ required ነው አለ። Required ማለት በቃ ግዴታ ነው ያንን መሙላት ማለት ነው። ስለዚህ እዚህ ጋር ይህንን መሙላት አለብኝ እንዲህ እያደረኩ ማለት ነው። ይህንን በዚህ መልኩ አድርጌ ያው ግን ይሄ fake ሊሆን ይችላል። ምንም ይሁን ምን ይቀበላል፣ ብቻ መሞላት ነው ያለበት። ይሄ በዚህ መልኩ ከተሞላ በኋላ አሁን save እለዋለሁ። ገብቼ ስለማጠፋ ችግር የለውም። አሁንም ምንም ያደረገልኝ ነገር የለም። የሆነ ያልሞላሁት አለ። አሁንም required የሆነ ያልሞላሁት ነገር አለ ማለት ነው። ወደ ላይ እየሄድኩ ነው፣ check እያደረግኩኝ ነው። አይዋ እዚች ጋር ይሄኛው መጀመሪያ የነበረ ነው ይሄ ቁጥር። ስለዚህ ትክክለኛውን ለአንድ ተማሪ registration number መስጠት የሚቻለው አንድ ብቻ ስለሆነ ማለት ነው። እዚህ ጋር EWC ይሄንን 345 ልበለው። እንደዚህ አይነት ያው የተመዘገበ ስለማይኖር እሱ ነው register ያደርግልኛል። እዚህም ጋር አንድ ቁጥር አለች። ተማሪ አንድ ቁጥር እንግዲህ አንድ class ላይ አንድ ቁጥር አንድ ካለ ሌላ አይቀበልም ማለት ነው። ሌላ አይቀበልም። ስለዚህ ይሄኛውንም እንደዚሁ ዝም ብዬ 108 ልስጠው የማይሆን ማለት ነው። ማለት ለእኔ delete ለማድረግም እንዲመቸኝ እሱን ለመምረጥም ይሄንን አድርገው። ከዛ ይሄንን ካልኩ በኋላ required ኦች እንደዚህ እዚህኛው ጋር አሁን የረሳሁት ካለ ያስታውሰኛል፣ ደስ የሚለው ነገር ማለት ነው። ይህንን ነገር በዚህ መልኩ አድርጌ process አድርገው አሁንም መልሶብኛል። ይህችኛው እስማኤል የምትለው username አሁንም ተይዟል፣ ሌላ ሰው ይዞታል። ስለዚህ ቀይር ነው። ይችን እንደዚህ ይችላል አድርጋትና ዝም ብዬ እኔ ለጊዜው ነው እንዳልኳችሁ process ላድርገው፣ save ላድርገው። በትክክል ከሰራ እንደዚህ loading ብሎ ያመጣልኛል ማለት ነው። በቃ already ይሄ ተማሪ እዚህኛው ጋር እንደዚህ ስታደርጉት save ብሎ ያመጣል። ስለማንፈልገው not ነው ማለት ያለብን። ምክንያቱም ይሄ ኮምፒውተር የሌላ ሰው ሊሆን ይችላል፣ register የተደረገው ሰው ላይሆን ይችላል ማለት ነው። በዚህ መልኩ አድርገን register እናደርጋለን። እሺ፣ ተማሪውንስ አሁን የመዘገብኩት በትክክል መኖር አለመኖሩን እዚች student detail የምትለው ገባለሁ። እሷን ስገባ እነዚህ ሁለቱ ይመጣሉ። Student list እና login deactivate ናቸው። Student list ማለት የተመዘገቡ ተማሪዎች list የማይበት ነው። ይሄኛው ደግሞ ተማሪው ያቋረጠ ተማሪ፣ የተባረረ ተማሪ፣ በዲሲፕሊን የታገደ ተማሪ ፈተና እንዳይፈተን ይህን system ሙሉ በሙሉ እንዳይጠቀም ከፈለኩኝ እዚህ ውስጥ ገብተን ነው የምናደርገው። ምናልባት ይህንን ከመስከረም በኋላ ያለውን ያኔ ስልጠና የምንወስድ ይሆናል ማለት ነው። ስለዚህ አሁን የምፈልገው ተማሪ የመዘገብኩትን ለማየት ስለሆነ student list ጋር የሚለው እገባለሁ። እዚህ ጋር class ኡን እመርጣለሁ። Year one ነው ያልኩት። Section ኑን እንደዚሁ semester one ብየዋለሁኝ። እዛ filter እለዋለሁ ቀጥታ። ይህም በዚህ መልኩ አደርጋለሁ። Filter ብዬ በማስቀምጥበት ሰዓት እንግዲህ የመዘገብኩት ተማሪ ይኸው መሐመድ አዳም ይላል። Year one semester one ነው section ኑ። ከዛ registration number ኡ አለ። የቁጥር እንደምታዩት ነው። ይሄን እኔ ስለማልፈልገው ግን አሁን ምን ላድርገው? ይችን delete አደርጋለሁ። ከዛ በፊት ስለ ተማሪው አይ ይሄ 102 የሚባል ቁጥር የለም እኮ፣ ልክ ተሳስቻለሁ። ስለዚህ ምን ላድርግ? መቀየር አለብኝ፣ ማስተካከል አለብኝ ብዬ ካሰብኩ እዚች ጋር ነው የምገባው። Action በሚለው ስር የ quick view የሚል አለ። በዚህ መልኩ ይሄን ለማየት ከፈለጋችሁ እንደዛ ታደርጉታላችሁ። እዚችኛቱ ጋር ደግሞ edit ለማድረግ ከፈለጋችሁ ይችን መሀል ያለችውን click ታደርጋላችሁ ማለት ነው። በሱ መልኩ ትገባላችሁ። እዚህ ተማሪው ይመጣል። እዚህ ጋር የተሞላለት ሙሉ መረጃዎች አሉ። ይኸው ኢሜሉ፣ address ኡ፣ ስልክ ቁጥሩ፣ ክፍልና section ኑ፣ ቀኑ ምናምን፣ ከዛ ስሙ በዚህ መልኩ ይመጣል። ይሄ ይቅርታ የአባቱ ስም ነው እዚህኛው ጋር ያለው። Guardian name የሚለውን አንዋር አብዱል ሐኪም ብዬ ስላደረኩት ፎቶ ካለ እዚህ ጋር ይመጣል። ይሄ already እንደ መታወቂያ የሚያገለግለናል ማለት ነው። Password reset ለማድረግ ከፈለጋችሁ በዚሁ አጋጣሚ ይችን authentication የምትለዋን ነው የምትነኳት። እዚች ጋር ትመጡና እዚህ ጋር የምትፈልጉትን password ጽፋችሁ update ታደርጉታላችሁ። ከዛ እዚህ basic detail የሚለው ጋር ስትገቡ ደግሞ ይሄ እስካሁን የጻፋችሁት ይመጣል እዚህ ላይ። ስለዚህ እንደገና መቀየር ትችላላችሁ ማለት ነው። ምን ያደረጋችሁትን ቅድም የጻፋችሁትን። ስለዚህ አሁን ከዚህኛው ልመለስ፣ ስለማልፈልገው ይህንን ልመለስና ቀጥታ ተማሪውን delete አድርጌ እወጣለሁ ማለት ነው። የማሳያችሁ ምንድን ነው አሁን ከዚህ በኋላ ደግሞ የማሳያችሁ የተማሪው፣ ይቅርታ ይችኛይቱን ስላልመረጥኩ ነው። እሺ፣ select አላደረግም እያለኝ ነው። ከዚህ በኋላ ነው ይሄን መምረጥ የምችለው እና ነው semester one filter። Excel ላይ ጽፈን እንዴት አድርገን እንደምናስገባ ነው። ማንኛውም Excel file ላይ መጻፍ አንችልም። ስለዚህ ይሄኛውን ላጥፋውና ቀጥታ ወደዛኛው እሄዳለሁ ኢንሻአላህ። የ connection ችግር ነው እንደዚህ ሲሆንባችሁ ሌላ ነገር እንዳይመስላችሁ። System ላይ ምንም የሚያዝ ነገር የለውም። በዚህ መልኩ አድርግና ይህን ተማሪ ያጠፋለሁ። በቃ እነዚህ የኮሌጅ ተማሪዎች ናቸው፣ መኖር ያለባቸው ናቸው እዚህ ኢንሻአላህ። አሁን ምንድነው የማደርገው? ቀጥታ admission ላይ እገባለሁ። መልሼ multiple import የሚለውን ማለት ነው። ይሄን ስላላሳየኋችሁ እዚህ ጋር እገባለሁ። ከዛ እዚህ ጋር እነዚህን ይሄን instruction ይሄኛውን ማንበብ ይጠበቅባቸዋል። ብዙ ነገሮች ናቸው፣ ባለፈው ስላወራ ነው። እዚህ ጋር ብዙ ይሄን እናንተ ማንበብ የምትችሉ ስለሆነ የመጀመሪያ ስራዬ ምንድን ነው? እዚች ጋር download sample import file የምትለዋን click ማድረግ። ይችኛዋን እንደዚህ ትመጣልኛለች። እሷን እከፍታለሁ። በምን መልኩ እንደምናስገባ ማለት ነው። እዚህ ላይ ነው የምናስገባው። የመጀመሪያ ስራችን የሚሆነው ይችን download አድርገን ማስቀመጥ ነው። ይህንን ስሙን rename ማድረግ እንችላለን። የፈለግነውን ማድረግ እንችላለን። ለምሳሌ grade 1 A ማለት እንችላለን። በዚህ መልኩ አድርገን እናስቀምጠውና ቀጥታ ይህንን መክፈት ነው። እንከፍታለን። ስንከፍተው እንደዚህ ይከፍትልናል ማለት ነው። ይህንን maximize ላድርገውና እነዚህ እዚህ ያለው ምናምን የተደበቀው እንዲወጣላቸው ይሄን ሙሉ select ታደርጉና እዚህ ጋር መታችሁ double click ስታደርጉት በትክክል ሁሉም ይታያሉ ማለት ነው። First name አለ፣ last name አለ፣ እዚህ ጋር blood group አለ። ያው ላፕቶፕ ቤት ውስጥ stuck እያደረገች ነው ትንሽ ስራ አብዝቼባት። Gender፣ birth date፣ mother tongue release። ይሄ እንግዲህ እንትኖቹን ከዛ ጋር ስላያችሁ በዛ መልኩ መሙላት ትችላላችሁ ማለት ነው። Caste የሚል አለ እዚህ ጋር፣ ይሄኛው መዝለል ይቻላል። Phone number እነዚህ ግዴታ የሆኑ ናቸው። Present address፣ permanent address፣ roll number፣ registration ይሄኛው አሁን ግዴታ ነው እዚህ ጋር ያለው ማለት ነው። እነሱን ታሳቢ ያደረገ ስራ ትሰራላችሁ ማለት ነው። ባላህ ፍቃድ ግልጽ ስለሆነ እነዚህኛችሁን ከሞላችሁ በኋላ save ታደርጉታላችሁ። Save ስታደርጉት እዚህ ጋር ፋይል ውስጥ ትገቡና ምንድነው የምታደርጉት? ራሱን ቀጥታ እችኛዋን click በምናደርግበት ሰዓት እንደዚህ ይመጣልናል። .csv መሆን መቻል አለበት። System ኡ የሚቀበለው ይሄንን ነው።
CSV ወይ ደግሞ እዚች file type የምትለው ጋር ትገቡና እንመርጠዋለን። እዚህ ጋር dot CSV የምትለው ይቺ ጋር comma delimited የምትለዋን ይችኛቱን መርጠን ከዛ በኋላ በቃ የፈለግንበት ቦታ ላይ ማስቀመጥ ነው ማለት ነው። አሁን ይሄ በቃ user እዚህ ውስጥ ነው ያለው። እኔ ሌላ ቦታ ልምረጥና ምናልባት የኔ screen ኑ እንትን ሊሆን ይችላል። እዚህኛው ጋር ገብታችሁ የፈለገባችሁበት ቦታ ላይ ሄዳችሁ save ማድረግ ነው። ከዛ ይሄኛውን አሁን እኔ እየጠየቀ ነው፣ እናንተ ላይ ጠይቃችሁ ይችላል። እንደዚህ Excel format ነው ወይ ደግሞ CSV format እያለ ነው። ይሄኛውን CSV format ብዬ አስቀምጠዋለሁ። እዚች ጋር ገብቼ መጨረስ ነው እንግዲህ ተማሪዎችን በዛ መልክ መሙላት። ከዛ ምንድነው የማደርገው እዚህ ጋር ለሙላ አንድ ተማሪ ማለት ነው እንግዲህ አህመድ ላድርግ፣ እዚህ ጋር ሳዲያም ልበለው። ይህን ስለማያስጠቅም system blood group ኡ A ልለው እችላለሁ። Gender ኡ male ነው። Birth date ኡ 09/02/17 ላድርገው። ይቅርታ በፈረንጆች ነው 25 ወይ ደግሞ 25 ላድርግና mother tongue ኡን ይሄን መጻፍ አልፈልግም፣ ምክንያቱም የተማሪው mother tongue ኡን መጠየቅ አልፈልግም። ይሄኛውን ሰው አለው። ሪሊጅኑ ሙስሊም ነው፣ ምንም ያጠራጥር ነገር ስለሌለው ይሄን እሞላለሁ። Caste ኡን ይሄንንም እዘለዋለሁ። እዚህ ጋር ስልክ ቁጥር የምትለዋ ጋር መጣና ይቅርታ ይሄንን 09 12 66 እንዲህ እንዲህ ላድርገው። በዛ በቃ ከዚህ city state ምናምን የሚሉትን እነዚህኞቹን address እዚህ አዲስ አበባ ብዬ ነው፣ city ውንም እንደዛው በዛ መልኩ መሙላት። የ permanent address ን በዛ መልኩ መሙላት ይቻላል። Category ID፣ ይሄ category ID እንግዲህ እዚያ ጋር regular ብዬ create ያደረኩት ነበር እና create እዚህኛው system ኡ ላይ በምከፍትበት ሰዓት እዚች ጋር regular የምትለው መልሼ ልግባና ላሳያችሁ። የምንጠቀመው ID ውን ነው። ይሄ regular ነው weekend ነው የሚለውን ነገር እሱን አንጠቀማቸውም። ቀጥታ የምንጠቀመው እዚህ ጋር ያሉትን ID ዎች ነው። Regular ለምሳሌ አንድ ቁጥር። ስለዚህ እዚችኛቱ ጋር መጥቼ የምጠቀመው የሚል ነው አንድ ቁጥር ነው ማለት ነው። እናንተ ጋር 11 ከሆነ 11፣ 12 ከሆነ 12፣ ቁጥሩ ለተማሪው 13 ከሆነ 13 አደርገዋለሁ። ግን ይሄን 13 ስለማይቀበልልኝ ይሄን 133 ላድርገው ብዬ registration number AW slash ላደርግና 0045 ላድርገው፣ በዛ ላድርገው አውቄ እዛ ጋር ያለው ጋር እንዳይጋጭብኝ ማለት ነው። ምናልባት እንግዲህ ከዚህ በኋላ ያለው እንትን ላይ ለኝ ይችላል። እስኪ student email፣ student username ይላል። እስኪ username ኡን አህመድ በለውና password 1234 አደርጋለሁኝ። Guardian ምናምን ልተው። Student email ABCDE ልበልና ከዛ ይሄ መተው እችላለሁ። እስኪ ባዶ ላድርገው፣ ምን እንደሚያደርግ እንየው። ከዛ ቀጥታ ይሄንን save ላድርግ። CSV format ነው ግዴታ save ማድረግ ያለብኝ በሱ format ስለሆነ አሁን እዚች ጋር ልግባና ምንድነው የማደርገው import grade one ብዬ ነው save ያደረኩት። ያደረኩበትን ቦታ አውቀዋለሁ። ስለዚህ እዚች ጋር ስትመጡ class ኡን ምረጡ ይላችኋል። Grade level ኡ ማለት ነው። Year one ነው። Section ኑ እዚችኛቱ ጋር section ኗ ይሄኛውን ያው እዛ ጋር ባለው match ማድረግ መቻል አለበት። እዚችን drag and drop የምትለዋን click አደረግና እዚህ ጋር ያስቀመጥኩት ቪዲዮ በሚለው ላይ ነው grade one ብዬ ነው grade 1 A የሚል ይቻት እዚህ ይችናት save ያደረኳት እዚች ጋር እሷን CSV format መሆኑ ያስታውቃል። ይኸው በዚህ አደርጋለሁ ማለት ነው። እንደዚህ ሳደርግበት አሁን ስሙን አመጣልኝ። ያ ማለት በደንብ አስገብቻለሁ ማለት ነው። በትክክል format ኡን ጠብቄ ከሰራሁኝ save ብሎ ያመጣልኛል ማለት ነው። እንደምታዩት one student have been successfully added አለ። በዛ መልኩ አድርጌ መመዝገብ እችላለሁ ማለት ነው። አሁንም የመዘገብኩትን ተማሪ ለማየት ከፈለኩ እዚች ጋር ገባና ተማሪውን check አደርጋለሁ። Section one ከዛ እዚች ጋር filter እላለሁ። ያው ይሄ ባለ ቅድም አሳይቼዋለሁኝ። እሺ SDEG 3540 ይላል። ይሄኛው አይደለም፣ መጨረሻ ላይ ሊያስቀምጠው ይችላል ምናልባት። እስቲ ወደታችን ሂድ። እሺ በ roll number ኡን ቅደም ተከተል ልስጠው ከመጀመሪያ እንዲያመጣልኝ። ይኸው ይህን እችኛቱን roll number ኡ ቅደም ተከተል ስፈልግ በዚህ መልኩ ማድረግ ይችላል። ይህን ካደረኩት roll number ኡ 1 2 ብለህ ስጥልኝ ነው። እዚህኛችሁ እዚህ ጋር ተመጥቼ እንዴት ካደረኩት ደግሞ ይሄ በአንድ Alphabet ይሄኛውን ስጥልኝ ማለት ነው። ስለዚህ በዚህ አጋጣሚ ይሄኛውን ማየት ትችላላችሁ። ይችኛይቱ እንዲሳደጋት እስከ መጀመሪያ ይመጣ መጨረሻ የመዘገብኩት ይህን select አደርግና አልፈልገውም አሁን። ስለዚህ ምን ላድርገው? Delete ላድርገው ማለት ነው። ይህ እንግዲህ ያው እዚህ ጋር እንዳይቀላቀልብኝ ስለፈለኩ ነው። በትክክል የተመዘገቡ ተማሪዎች ስለሆኑ፣ እነዚህ የኮሌጁ ተማሪዎች ስለሆኑ ከእነሱ ጋር mix እንዳያደርግብኝ ፈልጌ ነው ማለት ነው። እንግዲህ በጥቅሉ register ለማድረግ ተማሪዎቻችንን ለመመዝገብ ይህንን ይመስላል ማለት ነው ያለው። ከዚህ እንግዲህ ግር ያላችሁ ወይ ደግሞ ያልገባችሁ ነገር ካለ መጠየቅ ትችላላችሁ። ኢንሻአላሁ ተዓላ በአላህ ሱብሓነሁ ወተዓላ ፍቃድ እኔም ያው የገባኝን ያክል ለማስረዳት እና ለማገዝ ዝግጁ ነኝ ማለት ነው። በዛ ልክ ያዙት። ለዛሬ እዚህ ጋር ይበቃናል። ወላሁ ተዓላ አለም ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።